ማንን ሊያታልል እንደሆነ ብቻ ወላሁ አለም። እንግዲህ
አሁን ኺላፍ አይጠቅመንም ነው። የሱፊያና የሰለፊያ መለያ ተደርጎ የተያዘው
የመናገር የመዝለፍ እንዲህ አይነት ሱስ የለብንም። ግን
ይሄ አባት የጻፉት ነው።
ምንም ጥርጥር የለውም። እኔ የሚያሯሩጡት ሁላ ነው የሚመስለኝ በነገራችን ላይ።
ውድና የተከበራችሁ የቻናላችን ተከታታዮች እንደምን ከረማችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም እንደተለመደው በአዲስ ቪዲዮ በአዲስ ርዕስ ተመልሰን መጥተናል። ያው ትንሽ ዘግየት ካልን እንደ ካሳም ሊሆን ይችላል። ዛሬ አንድ ወሳኝ ሰው ይዤላችሁ መጥቻለሁ። ኤህሳን ሪከርድስ ወይም ወንድማችን ካሊድ እዚህ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንግዲህ አንዋርም እንኳን ደህና ቆየኝ። ተመልካቾቻችንም ጠብቁ ይባልልም ያው እንኳን ደህና ቆያችሁኝ ለማለት ያው ፈልጋለሁ። እንግዳ ሁኜ አዲስ ቤት ስለመጣሁ ትንሽ ያዝ ያዝ ፍርሃት ነገር።
አዎ መርሐባ። እሺ ዛሬ ያው በእኛ ቻናል በዚህ ማለት ነው የምንነጋገርበት አንድ ጉዳይ አለ። አንድ ሰሞኑን የተለቀቀ ቪዲዮ አለ። ያንን ቪዲዮ አይተን ዝም ማለት ስላልቻል እንደውም በሰፊው መብራራት አለበት ብዬ ስለማስብ ካሊድ በዚህ ጉዳይ ላይ ምን ይላል በሚለው ጉዳይ ኢንሻአላህ በደንብ የምናወራበት ይሆናል። እኔም የራሴን idea ያነሳለሁ፣ እሱም የራሱን idea ያነሳል። እናንተም ይህ ሰውዬ ምን እንዳለ ከሸሪዓው አንጻር አይታችሁ በእርግጠኝነት ሰውየው ላይ ትፈርዳላችሁ ብለን እናስባለን። እኛ ከሰው ምንም አይነት ነገር የምናገኘው ጥቅምም የለም። ጉዳት ለጉዳትም ብለን አይደለም፣ ሰውን ለመጉዳት ብለን አይደለም። ግን ሸሪዓችን ሲጣስ ያው الأمر بالمعروف والنهي عن المنكر የነቢያችን عليه الصلاة والسلام ሱና ነው። እንደዚሁም የመሻይኾቻችን ሲሄዱበት የነበረው ነው። በጥሩ ማዘዝ ከመጥፎ ደግሞ ሰዎችን መከልከል ማለት ነውና ይህ የተናገረው ነገር መጥፎ ነው ጥሩ ነው የሚለውን አብረን የምናይ ይሆናል። ካሊድ እንግዲህ እንደነገርኩ ስለ ቪዲዮ ምን ትላለህ?
እንግዲህ ቪዲዮን ተመልካቾችም ካዩት በኋላ አንድ ላይ ሀሳብ ብንሰጥበት እጅግ በጣም ደስ ይለኛል። ግን እጅግ በጣም ያስገረመኝ ነው ያስደነቀኝ ቪዲዮ ነው። በነገራችን ላይ አንተም እንዳልከው ተመልካቾቻችንን ማለት የምፈልገው ነገር እኛ ማንንም የማንሳት ማንንም የመናገር የመዝለፍ እንዲህ አይነት ሱስ የለብንም። ግን ትልቁ ፍላጎታችን ሸሪዓዊ ስህተት ሲሳሳቱ እነሱን ተከትለው ሰዎች እንዳይሳሳቱ ማስጠንቀቅና ማስጠንቀቅ ነው። ይህም ደግሞ ሸሪዓው የሚደግፈው ነው። እስኪ ቪዲዮውን አንድ ላይ እንየውና ከዚያ በኋላ ደግሞ እንቀጥላለን።
ያው በጣም ብዙ ስህተቶች አሉበት ቪዲዮ ላይ። በጣም ረዘም ያለ አንድ ሰዓት ከምናምን የሆነ ቪዲዮ ነው በሚንበር ቲቪ የተለቀቀ ማለት ነው። ያን ሁላ ስህተቱን እናውጣው ከተባለ በጣም ብዙ ስህተቶች አሉ። ግን ያፈጠጡ ስህተቶችን ለጊዜው እነዛን ስህተቶች ብቻ በማውጣት ሰዎች ሊነቁ ይገባል። እሱ የሄደበት አካሄድ ምንድነው ያለው እውነታው ደግሞ ምንድነው የሚለውን የምናሳያችሁ ይሆናል። ቀጥታ ወደ ቪዲዮ።
ሰው ማመስገን ግድ ይለናል እና መጀመሪያ አላህን እናመሰግናለን፣ ቀጥለን ሰውን ማመስገናችን ዋጅብ ነው። እናንተንም በዚህ አጋጣሚ እናንተን በጣም እናመሰግናለን። እንደዚሁም ሚንበር ሚዲያዎቻችን ኡስታዞቻችን ኡስታዝ መሐመድ ፈረጅ፣ ኡስታዝ ሼህ ሁሴንም ጭምር ነው። በጣም እናመሰግናቸዋለን። የሚዲያ አካሎቻችንንም የእናንተ ሚና ቀላል አይደለም። ለዚህ ልፋት ለዚህ ጥረት የሁሉም ወንድሞች ትግል ቢኖርበትም የእናንተ ደግሞ የአንበሳ ድርሻ ደግሞ አለው በዚህ ላይ። አሁን ደግሞ እናንተን ደግሞ ለየት የሚያደርጋችሁ ከሌላ ሚዲያዎች ደግሞ ሙዕተዲል መሆናችሁ ሙተወሲጥ መሆናችሁ እጅግ አድርገን በጣም በጣም በዚህ ላይ በጣም የምናደንቃችሁ ሹክረን እንላለን። አሁን ኺላፍ አይጠቅመንም ነው። የሱፊያና የሰለፊያ መለያ ተደርጎ የተያዘው ለምሳሌ ሰላት ላይ ቢስሚላህ ማለት አለማለት፣ ሱቢ ላይ ቁኑት መቅራት አለመቅራት፣ ከሰላት በኋላ ዱዓ ማድረግ አለማድረግ፣ ይህን መለያ ተደርጓል። ይሄ መለያ ሊሆን አይችልም። ይሄ የመዝሀብ ጉዳይ ነው እንጂ ፉሩዕ ራሱ የመዝሀብ ጉዳይ ነው እንጂ የሱፊ የመዝሀብ ጉዳይ አይደለም ሲጀመር ማለት ነው።
ፉሩዕ ነው፣ በጣም
እንግዲህ የተመለከታችሁትን ይመስላል እና የፉሩዕ ጉዳዮችን አንስቶ ማለትም የመዛሀብ ልዩነትን አንስቶ በዋሃቢያና በሰለፊያ በሱፊያና በዋሃቢያ መካከል ያለችው ኺላፍ ይችናት ብሎ ቀለል አድርጎ መናገር ጀምሯል ማለት ነው። ይሄ ቪዲዮ አይተን ማለፍ ስላልቻል ሰዎች ከዚህ ቪዲዮ ሊጠነቀቁ የሚገባው ነገር ስላለ ወደ እናንተ መጥተናል ማለት ነው። እንደምትመለከቱት እናንተም እንደምታውቁት እኛም እንደምናውቀው የዋሃቢያና የሙስሊሙ ልዩነት ይሄ አይደለም። ዋሃቢዎች የሚያምኑት ሌላ ነው፣ ሙስሊሞች የሚያምኑት ሌላ ነው። ዋሃቢዎች የሚያምኑት አላሁ ሱብሓነሁ ወተዓላን ሳይሆን እነሱ በአእምሯቸው የሳሉትን ከአርሽ በላይ ያስቀመጡትን አካል ነው አይደለ? እኛ ደግሞ ሙስሊሞች ደግሞ የምናምነው ከቦታ ከአቅጣጫ የማይፈልገውን ፍጡራኖችን በአጠቃላይ የማይመስለውን አላህ ነው ማለት ነው። ካሊድ በዚህ ቪዲዮ ጉዳይ ምን ትላለህ?
እንግዲህ እኔ እዚህ ጋር ማለት የምፈልገው ነገር ምንድነው፣ እንግዲህ በሱፊያዎችና በውሃቢያዎች መካከል ያለው ትልቁ ልዩነት አንተም እንዳልከው የቅርንጫፍ ጉዳይ ሳይሆን የትልቅ የአቂዳ ልዩነት ነው። በነገራችን ላይ አንድም ወሃቢያና አንድም ሱፊያ በቢስሚላህ በኩል እሱ እንዳለው የተጨቃጨቀ የለም፣ ሲጨቃጨቁም አይሰማም የትኛውም ቦታ ላይ ማለት ነው። ከዚያም በተጨማሪ ቁኑትን በተመለከተ ሱፊያና ወሃቢያ በፍጹም ተጨቃጭቆ አያውቅም። በዋናነት የሚጨቃጨቁት እንግዲህ በአቂዳ መሰረታዊ በሆነ ጉዳይ ላይ ነው። ሱፊያና ወሃቢያ ማለት ለምሳሌ ክርስቲያኖች አሉ። ክርስቲያኖች ከሙስሊሞች ጋር የሚለዩባቸው በጣም ሰፊ የሆነ ልዩነት አለ። ክርስቲያኖች ጀለብያ ለብሰው ኮፍያ ለብሰው ረመዳን እንደኛ እየጾሙ እንሰግዳለን ብለው እየሰገዱ ልባቸው ውስጥ ያስቀመጡትን አቂዳ እምነታቸውን እስካላስተካከሉ ድረስ አንድ እንደማንሆነው፣ ሙስሊሙ ጋር አንድ እንደማይሆነው፣ ሱፊያው ጋር አንድ እንደማይሆኑት ሁሉ በወሃቢያ እና በሱፊያው መካከል ያለው ልዩነት ይህንን ያክል ነው። በነገራችን ላይ ሱፊያዎች እና ወሃቢያዎች እንደሚለያዩ፣ ወሃቢያዎች ማለት ሱፊያዎችን ወይንም ሙስሊሞችን ለማጥፋት attack ለማድረግ የተፈጠሩ ስለመሆናቸው የሚገልጹ እጅግ በጣም ብዙ መጽሐፍቶች ተጽፈዋል። ለቁጥር እንኳን እንቁጠር ከተባለ ከ60 እና ከዚያ በላይ የሚሆኑ፣ even አሁን በእኔ ባንተ ሳይሆን በጣም ትላልቅ የሆኑ ዑለማዎች፣ እጅግ ስማቸው እጅግ በጣም የሚጠራ፣ even ወሃቢያዎች እንኳ ማስረጃ አድርገው ሁጃ አድርገው የሚያቀርቧቸው ትላልቅ ዑለማዎች ወሃቢያ ማለት ጠንክ እንደሆነ በግልጽ የጻፏቸው እጅግ በጣም ብዙ ኪታቦች አሉ፣ አንድ እንዳልሆኑ ሱፊያዎች ጋር ማለት። ከዚያም በተጨማሪ በጣም የሚደንቀውና የሚገርምህ አሁን እዚህ ጋዜጠኞቹ አሉ። Even ከሱ ውጭ ያሉ ጋዜጠኞችን ብናይ ከሁለት አንዳቸው በፊት ምን ላይ እንደነበሩ ስለምናውቅ ለምሳሌ ኪታቦች ይኖሯቸዋል። የውሃብያ ideology ን የሚያራምዱ ኪታቦች ይኖሯቸዋል። ለምሳሌ እነ ኢርሻድ እና ሌሎች ኪታቦች ማለት ነው። Even በየቤታቸው ያስቀመጡትን እንኳን ኪታብ ብናይ፣ በየመስጂዳቸው ያስቀመጡትን ኪታብ ብናይ አብዛኞቹ ወይም ሁሉም ማለት ይቻላል ሱፊያዎችን ግደሉ የሚሉ፣ ሱፊያዎችን ተዋጉ የሚሉ፣ even መጁሳ አይሁዶችን፣ ነሷራዎችን፣ ሌሎች ከሱፊያ ውጭ ያሉ ኩፋሮችን ከመጋደላችሁ በፊት፣ ጦርነት ከነሱ ጋር ከመክፈታችሁ በፊት ሱፊያዎችን አጥፉ የሚሉ ኪታቦችን ሁሉም በየቤታቸው አስቀምጠው ነው ይህንን የውሸት ንግግር፣ የማጭበርበሪያ ንግግር የሚናገሩትና ምንም ጥርጥር የለውም። ይሄ እናንተም ሌሎችም አሁን በዚህ ዘመን ያሉ ሰዎች ብቻ የሚሉት አይደለም። በጣም ብዙ ማስረጃዎችና ማረጋገጫዎች አሉ። Even ተመልካቾቹ ራሱ በደንብ ጠንቅቀው ያውቃሉ። አሁን የሚያዩን እሱንም የሚያዩት እኛንም የሚያዩን ሰዎች በደንብ ጠንቅቀው ያውቃሉ። የወሃቢያና የሱፊያ ልዩነት እንዲህ የቅርንጫፍ ልዩነት ሳይሆን ትልቅ መሰረታዊ የሆነ የአቂዳ ልዩነት እንደሆነ፣ ሱፊያዎች ዲኑን ለመጠበቅ ብዙ መስዋዕትነት የከፈሉ በታሪክም እንደምናየው ቢሆንም ወሃቢያዎች ግን እስልምናን attack ለማድረግ፣ ለማጥፋት፣ ይሄ ትክክለኛ ከረሱላችን ዓለይሂ ሰላቱ ወሰላም እዚህ ድረስ የደረሰውን አቂዳ እምነት ለመበረዝ እጅግ በጣም ብዙ ጥረት እንዳደረጉ ሁላችንም የምናውቀው ነውና ይሄ completely ትክክል ያልሆነ ውሸት የሆነ ንግግር ነው ማለት
እና እሱ ራሱ ስልጣኑን ለማስጠበቅ ወይ ደግሞ ያለበትን ወንበር እንትን ለማድረግ የተጠቀመበት ንግግር ነው እንጂ የሱፊያዎችን እምነትና የወሃቢዮችን እምነት ማንም የሚያውቀው ነው። ልክ ካሊድ እንዳለው ማለት ነው። ሁሉም ያውቀዋል። እሱ ራሱ ሲናገር ውስጡ ያውቀዋል ልዩነቱ ይሄ እንዳልሆነ፣ ግን ማንን ሊያታልል እንደሆነ ብቻ ወላሁ አለም። እንግዲህ maybe ከሱ በታች ያሉት ህጻናቶች ወይ ደግሞ ሌሎች እንደሱ አይነቱ ሰዎች maybe እንደዚህ ያስባሉ ብሎ እንደሆነ አላውቅም። ግን ይሄ የመዝሀብ ልዩነት ነው። የዋሃቢያና የሱፊያው ልዩነት ደግሞ ሌላ ትልቅ ጉዳይ ነው። የአቂዳ ጉዳይ ነው፣ የመሰረት ጉዳይ ነው እንጂ እንደዚህ አይነት ነገር ቢሆን ያጣላን እዚህ ባልደረስንም ነበረ ማለት ነው።
ሲጀመር ለምንስ ያጣላናል? አሁን ስታስበው ልዩነታችን ይሄ ከሆነ ለምንድን ነው የምንጣለው?
እኮ
ምንድን ነው የሚያጋጭ ነገር? ለምን ዑለማዎቻችን እኮ እንደዚህ አይነት ልዩነቶችን ይዘው ተከባብረው ተፈቃቅረው ለዲኑ አንድ፣ ለምን አቂዳቸው ወይም መሰረታቸው አንድ ስለሆነ፣ ቅርንጫፍ ስለሆነ ከውሃብያዎች ጋር የሚያጣላን የሚያጋጨን ነገር ይሄ ከሆነ ጭራሽም ልንጋጭና ልንጣላ አይጠበቅም።
ሲጀመር ይሄንን እንደውም እኮ ዑለማዎች ሲገልጹት ራህማ ነው፣
እዝነት ነው ብለው ነዓም።
አዎ እዝነት ነው። የአይማዎች ኺላፍ ለኡመቱ ምንድነው? እዝነት ነው። የአይማዎች እርስ በርስ በዚህ በፉሩዕ ጉዳይ ኺላፍ ማንሳታቸው ማለት ነው እንጂ አቂዳ ጉዳይ አይደለም ይሄ እያነሳ ያለውና ብዙ ነገራቶች ነው በዚህ ቪዲዮ ላይ የሚነሱት። ይሄንን ግን ያፈጠጠና ያገጠጠ ትልቅ ስህተት ልናልፍ ስላልቻልን ዛሬ በዚህ ቪዲዮ መተናል ማለት ነው። አሁን ቀጣይ ያው ኢንሻአላሁ ተዓላ ይህ ሰው እንደምታውቁት እንግዲህ የዘቢሞላ የልጅ ልጅ ወይም ደግሞ የአብዮ ልጅ የነበሩት ሼክ በድሩዲን የእሳቸው ልጅ ነው ማለት ነው ይህ ሰው። እና በዚያም ነው እንደ ዘሎ እዚህ ቦታ ላይ የወጣው እሳቸውና አባቱና አያቱ በያዙት ዝና ነው። የዘቢ ሞላ ሸኽ ልጅ ነው በማለት በእሳቸው ዝና ነው ተረማምዶ እዚህ ጋር የወጣው። በዛ ላይ ሱፊያዎችን ወክላለሁ የሚል ንግግር ይናገራል አንዳንዴና ሱፊያዎችን የሚወክል ጉዳይ አዲሱ የተሾመው መጅሊስ ሲያከናውን ያው እሱን ከፊት መስመር ያመጣዋል። ልክ ሰሞኑን መውሊድ ላይ ሲደረግ እንደነበረው እንዳየነውና ለምሳሌ እና ሀጂ ኢብራሂም ቱፋ በሌሉበት መውሊድ ላይ እሱ ከፊት መስመር መጥቶ እንደ መሪ ሆኖ አባቱና አያቱ ሲያስቀጥሉት የነበሩትን መውሊድ እሱ ከዋሃቢዮች ጋር በአንድ ላይ ሆኖ ለማክበር ጥረትን አድርጓል። ይህ ደግሞ ምን አይነት የፖለቲካ system እንደሆነ ሁላችንም የምናውቀው እውነታ ነው። ከዚህ በፊትም የሰራናቸው በኢሕሳን ሪከርድ ስም በበያን መልቲሚዲያም የተሰሩ ቪዲዮዎች አሉ። እነሱ ማየት ትችላላችሁ፣ የእነሱን ሸፍጥ የሚያመለክቱና አሁንም ከዚህ ጋር ስንሄድ አባቱንና አያቱን በመጠቀም ሊያጭበረብር ይፈልጋል። ያንን ቪዲዮ እንየው አይደለ?
አዎ፣ ቀጥታ ወደዛ እንሂድ። ማለት በአንዴ እንዲዳሰን የምንጨርሰው
ነገር ስላልሆነ በጣም ብዙ ነው። አንድ ሰዓት ከዛ በላይ የሆነ ቪዲዮ ነው። ቀጥታ ያፈጠጡት ስህተቶችን ነው የምናየው። አሁን ይሄ ሰው ይሄ የተናገርኩት ነገር ምናልባት ለአንዳንዶቻችሁ ውሸትም ሊመስላችሁ ይችላል። በአባቱ ዝናና በአያቱ ዝና ነው ከላይ ማፍጠጥ የጀመረው ወይ ደግሞ ከላይ ከፍ ማለት የፈለገውና በራሱ ዝና አይደለም። እና ይህንን ነገር ደግሞ ላረጋግጥላችሁ ፈለኩኝና ኢንሻአላህ እዚሁ ቪዲዮ ላይ ይህንን ነገር አረጋግጥላችኋለሁ። እስኪ ቀጥታ ወደ ቪዲዮ ልሂድና ቪዲዮ ላይ ምን እንደሚል እንስማ። ስለ አባቱ ኪታብ እየተነተነ አያቱ የጻፉትን አባቱ ሸረህ አድርገውታል። ስለዛ ኪታብ ነው፣ የተውሂድ ኪታብ ነው። ስለዛ ኪታብ ነው የሚያወራውና እስኪ እንመልከት። ያን ኪታብ አይተን እንመጣለን ማለት ነው ኢንሻአላሁ ተዓላ።
الرحمن الرحيم ሸርህ ጀመሩ። እዚህ ጋር ብቻ بسم الله الرحمن الرحيم ለምትል ቃላት ያው ከዚህ ጀምሮ የሁሉ ወርዶ ሸርህ ናህውን፣ በላጋውን፣ እስቲዓራውን፣ አሩዱን፣ ሰርፉን ይሄን የሚያውቅ ብቻ ነው የሚያውቀው፣ እንደ ለጃህል አያውቀውም። ይኸውላችሁ ይሄን ሁሉ ይኸውላችሁ ይሄን ሁሉ በስመላውን ብቻ ሲሸርሁ ይሄ ሁሉ ይሁን ብቻ ይሄው እዚህ ጋር ሁሉ ብቻ በስመላውን ልብ በል ብቻ ቢስሚላህ ራህማን በቃል ሲሸርሁ ይሄ አባት የጻፉት ነው።
በስመላውን ብቻ
ይሄ ለዓለም ሙስሊም በጣም ጉድ የሚያስባል ኪታባቸው ይሄ ነው።
ኢፋደተል ኢኽዋን መትኑ ነው። ኢዳሑል መዓን
ሸርሁ ነው።
ኢፋዳው
አባትና ልጅ የሰሩት እንደማለት ነው። በጣም የሚደንቅ እኮ።
ኢዳሑል መዓን ሚን ኢፋደተል ኢኽዋን።
መርሐባ። ይሄን ያህል ካየን እንግዲህ በቂ ነው። ማለትም ብዙ አንሄድም። የዋናው ነገር የተፈለገበት ነገር በዚች ባጭር ነገር እንትን ስንል ስለምናገኘው ማለት ነው።
ሰፊም ነው።
ሰፊም ስለሆነ ማለት ነው። እና በዚህ የፈለገበት እንግዲህ አባቱ ላይ የአባቱ ታላቅ ሼክ ናቸው። እንደ ሀገር አቀፍ ሀታ እንደ ዓለም አቀፍ የሚታወቁ ታላቅ ሼክ ናቸው ሼክ በድሩዲን። እንዲሁም አያታቸውም ታላቅ ሼክ ናቸው። ከታላላቅ ዑለማዎች የቀሩ ናቸው። እንደ ሀገር አቀፍ ይታወቃሉና ዘቢሞላ ደግሞ በስልጤ አካባቢ በጣም የታወቀ ነውና በዚያ ስም ነው የሚኬደው። እና እንግዲህ ያው ስልጣን ላይም ሲወጣ በሳቸው ስም ከዚህ በፊት እንደነገርኳችሁ የእሱ ስም ከተጻፈ በኋላ በቅንፍ ውስጥ የዘቢሞላ ሼክ ልጅ ሲባል ነበረ። በሳቸው ማሊያ ሲጫወቱ ነበርና ይህንን ነገር በደንብ አብራርተንላችሁ ነበረ ከዚህ በቀደምና አሁን ደግሞ እንግዲህ አሁንም በዚያው ማሊያ ለመጫወት ሞክሯል ማለት ነውና ስለዚህ ምን ትላለህ ካሊድ?
በነገራችን ላይ አሁን እንዲህ ኪታብ ገልጦ ሊናገርበት የቻለው ትልቁ ምክንያት በአባቶቻችን ጊዜ የነበረው የአቂዳና እሱ የሚፈልግበት አሁን ላይ ውሃብያዎች የያዙት አቂዳ ተመሳሳይ ነው የሚለው ነገር ለማረጋገጥ ለመስበክ ያመጣው ነገር ነው። በነገራችን ላይ እዚህ ጋር ልብ ልንል የሚገባው ነገር እነዚህ ሰዎች እስከ መቼ ድረስ ነው የሚሸውዱን? እስከ መቼ ድረስ ነው እንዲህ ባረባ ነገር የሚያታልሉን? በጣም የደነቀኝ ደግሞ ምን አለ መሰለ፣ ለምሳሌ የአባቴ ኪታቦች ብሎ የያዙ ነገር አለና ኪታቦቹ መሀል በግልጽ ወሃቢያን የሚቃወም እኮ በጣም ብዙ በእጃቸው የጻፏቸው አንቀጾች አሉ። ወደፊት አሁን የምናሳያቸው ቪዲዮ ይኖራል እዚሁ ቪዲዮ ውስጥና በጣም ተንኮላቸው ሸራቸው በጣም እኔ የሚያስደንቀኝ ነገር እዚህ ጋር የሚፈልጉበት ነገር ብቻ በቃ አንድ ነን ማለት ነው ብሎ ሰው እንዲያስብ ይጠቅመናል ብሎ ያሰቡትን ነገር ብቻ አሳዩ እንጂ የእሳቸውን ኪታብ ሙሉን የሚዳስሱት ቢሆን ኖሮ እዛ ውስጥ ወሃቢያን የሚቃወም እንዲሁም ይሄ በግልጽ አላህ አካል ነው፣ አላህ የተቀመጠ ነው፣ ከአርሽ በላይ ያለ ነው ብሎ የሚያምኑ ወሃቢያዎችን በግልጽ ሊያስከፍር የሚችል ካፊር እንደሆኑ ትክክል አቂዳ ላይ እንዳልሆኑ ሊያረጋግጥ የሚችል ጽሁፍ እዛው ኪታብ ውስጥ አለ። ግን እስከ መቼ ድረስ ነው እንዲህ የሚያታልሉን የሚሸውዱን? ግን ደግሞ በጣም የሚገርመኝ ነገር በዚህ ሰዓት ያለው ሰው የሚሸወድ አይደለም፣ የሚታለል አይደለም። መረጃ በቂ መረጃ ይደርሰዋል። Social media ላይ በደንብ ይከታተላል። እና እኔ ከዚህ ቪዲዮ በደንብ የታዘብኩት ነገር ምንድነው ሱፊያና ወሃቢያ አንድ ነው የሚለውን ነገር ለማሳየት ኪታብ አምጥቶ እነሱ ስቱዲዮአቸው ድረስ ለማሳየት ይህንን ያክል ርቀት ለመሄድ ሞክሯል።
ካመጡት ኪታብ ደግሞ የሚገርማችሁ ተውሂድ የተባለውን ዘርፍ ነው። ያው ይሄንን ሁሉም መሻይኾች ኢትቃን ሲያደርጉበት እንደነበረ የምናውቀው እውነታ ነው። ሁሉም መሻይኾች ትኩረት ሲሰጡበት የነበረው ዒልም ነው እንዳየኸው ማለት ነው። ተውሂድ የሚባለውን ዘርፍ ማለት ነው። ልክ እሱ ይዞ እንደመጣውና ተውሂድን ያመጣበት ምክንያት ልክ አንተ እንዳልከው አንድ ናቸው በተውሂዱም ለማለት እንደዛ አይነት ነገር ነውና አንድ እንዳልሆኑ ደግሞ ኢንሻአላህ የምናሳያቸው ይሆናል። ይሄን አይነት አካሄድ ነው ያላቸው። አካሄዳቸው የራሳቸው ስልጣን፣ የራሳቸው ወንበር፣ ያሉበት ወንበር እንዲጠበቅላቸው የማያደርጉት ነገር የለም። አንድ ነን እያሉ እነሱን የሚተፉዛቸው፣ የሚያጨበጭብላቸው፣ የሚደግፋቸው ሰው እንዲበዛ ይፈልጋሉና ይህንን ደግሞ ለማድረግ እንደዚህ አይነት ስትራቴጂን እየተጠቀሙ ይገኛሉ። ሁላችንም ልክ ካሊድ እንዳለው መታለል የለብንም ነው ማለት ነው። ምን አይነት እምነት እንዳላቸው አባቱና አያቱ ያው የምናይ ይሆናል። ብዙ ማውራትም አያስፈልግም በዚህ ጉዳይ ኢንሻአላሁ ተዓላ። ያው እናንተም የምትፈርዱት ነው። ወሃቢዮችና ሱፊያዎች ሙስሊሞች የሚለያዩበት በፍሩዕ እንዳልሆነ ቀደም ሲል እንደነገርንላችሁ ይሄው እሱም ተውሂድ ይዞ መጥቷል። ይሄንኑ ኪታብ እዚሁ ኪታብ ላይ አባቱ ምንድነው የሚሉት አያቱ ደግሞ ምንድነው አቋማቸው የሚለውን የምናይ ይሆናል። መቼም ይሄን ቪዲዮ እሱ ካየው በእርግጠኝነት ውርደት ነው። ምክንያቱም ውስጥ ላይ አለ። እሱ ለበስበስ አድርጎ ያለፈው አለፍ አለፍ ብሎ ቢቀራው በደንብ አድርጎ ያስቀምጣሉ። ምን አይነት
አለባብሰው ቢያርሱ ባፈር ይመለሱ እንደሚባለው
ነገር ነው እና እስኪ እናያለን ኢንሻአላሁ ተዓላ። ያው ብዙ ስህተቶች አሉበት በነገራችን ላይ እዚህ ቪዲዮ ላይ ኢንሻአላህ ወደፊት አስፈላጊ ከሆነ የምንመጣባቸው ይሆናል ማለት ነው። ቀጥታ ወደ ወደ ቪዲዮ እንለፍ።
ቪዲዮ እንለፍ።
በጣም ብዙ ካልን ስለሚሰለችም ሲባል
በነገራችን ላይ ተመልካቾች ትኩረት ሰጥተው እንዲሰሙት እንፈልጋለን። ከዚህ ቪዲዮ በኋላ የምናመጣውን እኛ የተወሰነች ያክል አብረናቸው እና ሙሉ ጊዜው ለነሱ ብንሰጣቸው ተመልካቾቻችን በጣም ትኩረት አድርጋችሁ እንድታዩት እዚሁ ለማሳሰብ ፈልጌ ነው። ወደ ቪዲዮ እንሂዳ።
የተወሰነውን እናያለን እኛ።
ወልይ ልጅ የሆኑት ሼክ በድሩዲን እሳቸውን ኢንሻአላህ ስለ አቂዳ ምን ብለዋል የሚለውን ነገር በተወሰነ መልኩ አሁን ኢንሻአላህ እንመለከታለን። ሼክ በድሩዲን ረሂመሁላሁ ተዓላ ወልቂጤ ውስጥ ዘቢሞላ የተባለ አካባቢ ላይ የአባታቸው የትልቁ ወልይ አብዮ ሐድራ ላይ ያስተምሩ የነበሩ፣ ከተማ ውስጥም እንደዚሁ መድረሳ በስማቸው መስጂድ ያላቸው፣ ለዲኑ ትልቅ አስተዋጽኦ ካረጉ ዑለማዎች ከሐበሻ መሻይኾች ውስጥ አንዱ ናቸው። እኚህ ዓሊም ስለ ዐቂዳ የአባታቸውን የአብዮን ኪታብ ሸርሕ ሲያረጉ ምን ይላሉ? ቲቲማ ካሉ በኋላ ወሙሽኪላቱ ተውሂድ አርባዓቱን፣ ተውሂድ ላይ አንዳንድ ሰዎች ሙሸቢሃዎች፣ አላሁ ተዓላን ከፍጡራን ጋር የሚያመሳስሉ ሰዎች አንቀበለውም የሚሉት ኢሽካል የሚያደርግባቸው ግራ የሚያጋባቸው ነገር ነገሩ ሐቅ ሆኖ ሳለ አቅላቸውን ቢያሰሩ የሚገባቸውና የሚረዱት ነገር ሆኖ ሳለ አቅላቸውን ባለማሰራታቸው ግን ከብዶ የሚታያቸው ገዝፎ የሚታያቸው እንዴት ይሆናል እያሉ የሚከራከሩበት ነጥቦች አራት ነጥቦች አሉ። ከነዛ ውስጥ መጀመሪያ ምን ጠቀሱ? መውጁዱን ቢላ መካን። የመጀመሪያው አላሁ ስብሓነሁ ወተዓላ ያለ ቦታ መኖሩ ነው።
እንግዲህ ይህን ያህል አብረን ካየን ይበቃል። ሙሉ ለሙሉ ቪዲዮውን የምንጋብዛችሁ ይሆናል ማለት ነው። ይህንን ድምጽ ማለት ነው የአባታቸውን የሼክ በድሩዲንን ሸርሕ ማለት ነው፣ የአያታቸውን የአያቱን የዚህን ሰውዬ አሁን የሚናገረውን አያት የአብዮም ማለት ነው ዘቢሞላ ሼክ በመባል የሚታወቁትንና በጣም ታላቅ ሼክ ናቸው ቀደም ሲል እንደጠቀስኳቸው። እና እሳቸው እምነታቸው እንግዲህ እንደተመለከታችሁት አላሁ ሱብሓነሁ ወተዓላ ያለ ቦታ ያለ አቅጣጫ ያለ ነው የሚል ነው እምነታቸው። ይሄ አላሁ ሱብሓነሁ ወተዓላ ያለ ቦታ ያለ አቅጣጫ ነው ያለ ነው የሚለው እምነት ለዋሃቢዮች ሊዋጥላቸው አይችልም። ስለዚህ የተውሂድ ሙሽኪላ ነው፣ ሙሽኪላ ይሆንባቸዋል ይሄ ነገር። እነሱ እንደ አእምሯቸውን ቢያሰሩ የሚገባቸው ነገር ሆኖ ሳለ እነሱ ግን በጣም ይቸገራሉ ይሄንን ነገር ለማመን ተብለው ቁጭ አድርገው መጽሐፋቸው ላይ ኪታባቸው ላይ አስቀምጠውታል። እሱ እንደ መረጃ አድርጎ ቅድም ሲጠቅሰው የነበረው ኪታብ ላይና እነዚህ አባቱ ቢኖሩ ምን የሚያደርጉት ይመስላል? ይህንን ሰው አሁን እንደዚህ ሲሉ ተንዚህን ሲያስጸባርቁ የነበሩ ታላቅ ዓሊም አሁን ቢኖሩ እሱ እንደዚህ ሲያረባብስ እንደዚህ ሲያደርግ ኪታባቸውን ሲያዩ ምን የሚሉ ይመስላል?
ምንም ጥርጥር የለውም። እኔ የሚያሯሩጡት ሁላ ነው የሚመስለኝ። በነገራችን ላይ እዚህ በቅርብ የማውቀው አንድ ኮምቦልቻ መሐመድ አንዋር እዚህ መሐመድ አንዋር አማራ መጅሊስ ላይ አማራ ክልል መጅሊስ ላይ አዋቀርን ብለው አዲስ ያስቀመጡት ሰው አለና የእሱ አባት የሼክ አገር ጮሬ ሼክ ናቸውና አሁን አሉ በሀያት። እሳቸው እያሉ እዛ ቦታ ላይ በፍጹም እሳቸው ያሉበት ቦታ አይሄድም። Even ይሄ ሙስሊሞችን የሚገልጽ ምልክት ጀለብያና ኮፍያ አድርገው ካዩት ራሱ ከሩቁ ነው የሚያሯሩጡት። ማለት ተንኮልን ውስጥ በውስጣቸው ወሃቢዎች ተንኮል እንደያዙ በደንብ ጠንቅቀው ስለሚያውቁ፣ ሙስሊሙን እያጠቁ እንደሆነ በደንብ ጠንቅቀው ስለሚያውቁ ጭራሽ ሀሪማ ላይ አያቀርቡትም። እና እሳቸው በህይወት ቢኖሩ ኖሮ በተመሳሳይ ሁኔታ እሱንም በእንዲህ አይነት ሁኔታ treat ያደርጉታል። ለምን ካልን የሀበሻ መሻይኾች በአቂዳቸው በፍጹም የሚደራደሩ ሰዎች አይደሉም። ሺዓ የሚባሉት ሌሎችም አፈንጋጭ የሆኑ ነገር እምነቶች ወደ ሀበሻ ያልመጡበት አንዱ ምክንያት እኮ ልጄ ሳይሉ ሚስቴ ሳይሉ አገሬ ምኔ ሳይሉ ለዲናቸው ስለቆሙና ስለታገሉ ነውና ምንም ጥርጥር የለው በደንብ ይታገሉት ነበር፣ ሐቁን ይፋ ያደርጉ ነበር የሚል ግምት አለ።
አዎ፣ አሁን ላይ ራሱ ዋሃቢዮች ወደ ሀገራችን የገቡበት ምክንያት እንደዚህ አይነት አለቅላቂ ሰው ማለትም በእነሱ ስም የሚነግድ ሰው ስላለ ነው። አሁን በቅርብ እኮ ነው የገቡት። በእነሱ መሻይኾች በነበሩ ሰዓት አልነበሩም ነበር። አሁን በቅርብ ነው ወደ ሀገራችንም የገቡት። እነዛ አቋማቸው ታላቅና አቋማቸው ትልቅ ነው። በቃ ምንም አይነት ነገር ሊነቀንቃቸው የማይችል ጥብቅ ያለ አቋም ያላቸው መሻይኾች ናቸውና እንደዚህ የሚያለቀልቁ ወይ ደግሞ ለስልጣን ለወንበር ብሎ አይደለም የሚሰሩት። ልጄ፣ ሚስቴ ወይ ቤተሰቤ ሳይሉ ዲኑን ጥብቅ አድርገው የያዙ ህይወታቸውን ለዲኑ አሳልፈው የሚሰጡ ታላላቅ መሻይኾች ነበሩና የፈለገ ነገር ቢሆን ፊታቸውን የማያዞሩ ስለነበሩ ምንም አይነት እንደዚህ አቂዳን የሚጻረር አካል ሙስሊሙን የሚረብሽ ምንም አይነት አካል ወደ ሀገራችን አልገባም ነበር እስከ ቅርብ ጊዜ ድረስ። በቀንጣጣቸው ያችን ነብዩ አለይሂ ሰላቱ ወሰላም ያወረሷቸውን አቂዳ ድብና አድርገው ይዘው ስላቆዩልን ማለት ነውና ከቅርብ ጊዜ ወዲህ ግን እንደዚህ አይነት ሰዎች በዲናችን እየተጫወቱበት ሲመጡ ወደ ሀገራችን መግባት ጀመሩ። 20 30 ዓመት እንደምናውቀው ሁላችንም ማለት ነውና ስለዚህ እንደ ልክ ካሊድ እንዳለው እነዛ ታላላቅ መሻይኾች ቢኖሩ እንደዚህ አይነትን ሰው የሚያሯሩጡት ሊሆን ይችላል ማለት ነው። የነሱን ኪታብ እንደዚህ ሲዘባበትበት አይተው ዝም አይሉም። የነሱ ንግግር ምክንያቱም ጽድት ያለና ተንዚህ የተሞላበት ተውሂድን አጥብቀው የሚያስተምሩ ታላላቅ ዑለማዎች ናቸው ማለት ነው። አብዮ እንዲሁም የሱ አባት ሼክ በድሩዲን እና የእሳቸውን ኪታብ እንግዲህ እንደሰማነው በደንብ አድርገው ስለ ተውሂድ አብራርተዋል። እኛ ከአሁን ከወዲሁ እንሰናበት የምትለው ነገር የለማ?
ምንም የለም። እንደተለመደው ማሰላማ ነው የምለው።
መርሐባ። እሺ፣ ከዚሁ ከወዲሁ እንሰነባበታችሁ። ይህ ቪዲዮ የተለያዩ ሙስሊሞች ጋር ሊደርስ ስለሚገባ share ማድረግ አንዘንጋ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe አድርጉ። እንደዚሁም የተለያዩ ቻናሎች አሉ፣ ኢሕሳን ሪከርደስ፣ ኢሕሳን መዝናኛ፣ በያን መዝናኛ፣ እነዚህን ቻናሎችም እየገባችሁ እንደዚሁም ኢሕሳን ቴክ፣ እነዚህ ቻናሎች በደንብ ብዙ ስራዎችን የምንሰራባቸው ቻናሎች ናቸው። እየገባችሁ subscribe አድርጉ። የሁሉም አባል በመሆን በሱ በውስጡ የሚለቀቁ ቪዲዮዎችን በመመልከት ትችላላችሁ ማለት ነው። ይህም ቪዲዮ በድጋሚ share ማድረግ አትዘንጉ። ያላችሁን ሀሳብና አስተያየት comment box ላይ ያስቀምጡልን። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር እንሰንብት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ሼክ በድሩዲን፣ ሼክ በድሩዲን የዘቢ ሞላ ሼኽን ኢንሻአላህ እንጠቅሳለን። የአብዮ የታላቁ ወልይ ልጅ የሆኑት ሼክ በድሩዲን እሳቸውን ኢንሻአላህ ስለ ዐቂዳ ምን ብለዋል የሚለውን ነገር በተወሰነ መልኩ አሁን ኢንሻአላህ እንመለከታለን። ሼክ በድሩዲን ረሂመሁላሁ ተዓላ ወልቂጤ ውስጥ ዘቢ ሞላ የተባለ አካባቢ ላይ የአባታቸው የትልቁ ወልይ አብዮ ሐድራ ላይ ያስተምሩ የነበሩ፣ ከተማ ውስጥም እንደዚሁ መድረሳ በስማቸው መስጂድ ያላቸው ለዲኑ ትልቅ አስተዋጽኦ ካረጉ ዑለማዎች ከሐበሻ መሻይኾች ውስጥ አንዱ ናቸው። እኚህ ዓሊም ስለ ዐቂዳ የአባታቸውን የአብዮን ኪታብ ሸርሕ ሲያረጉ ምን ይላሉ? ቲቲመህ ካሉ በኋላ ወሙሽኪላቱ ተውሂድ አርባዓቱን፣ ተውሂድ ላይ አንዳንድ ሰዎች ሙሸቢሃዎች አላሁ ተዓላን ከፍጡራን ጋር የሚያመሳስሉ ሰዎች አንቀበለውም የሚሉት ኢሽካል የሚያደርግባቸው ግራ የሚያጋባቸው ነገር ነገሩ ሐቅ ሆኖ ሳለ አቅላቸውን ቢያሰሩ የሚገባቸውና የሚረዱት ነገር ሆኖ ሳለ አቅላቸውን ባለማሰራታቸው ግን ከብዶ የሚታያቸው ገዝፎ የሚታያቸው እንዴት ይሆናል እያሉ የሚከራከሩበት ነጥቦች አራት ነጥቦች አሉ። ከነዛ ውስጥ መጀመሪያ ምን ጠቀሱ? መውጁዱን ቢላ መካን። የመጀመሪያው አላሁ ስብሓነሁ ወተዓላ ያለ ቦታ መኖሩ ነው። ሙሸቢሃዎች አንቀበለውም፣ እንዴት ይሄ ነገር ሊሆን ይችላል እያሉ የሚከራከሩት ያኒ እነሱ ጋር አላሁ ተዓላን በአካል ስለሚገልጹት አላህን እንደ ሰው አድርገው ስለሚያስቡት እንደ ጅስም አድርገው ስለሚያስቡት መውጁድ ቢላ መካን የሚለው ነገር ያለ ቦታ ያለ ነው የሚለው ነገር ከብዶ ይሰማቸዋል ወይም ደግሞ ግራ ያጋባቸዋል። ሱብሃንአላህ። ይሄ እንግዲህ የእነሱ ችግር ነው እንጂ የሐቁ ችግር አይደለም። እውነታው አላሁ መውጁዱን ቢላ መካን የሚለው እውነታ ነው። ሙስሊሞች ሁሉ የነበሩበት እምነት ነው። ይህንን ሙሸቢሃዎች ግን አይገባቸውም እያሉ ነው፣ ኢሽካል ያደርግባቸዋል። ሁለተኛውን ሲጠቅሱ ምን አሉ? ወሩእየቱን ቢላ ጂሃ፣ እንዲሁም አላሁ ስብሓነሁ ወተዓላን ሙእሚኖች ጀነት ውስጥ ያለ ቦታ ያዩታል። ይህ ነገር ሐቅ ሆኖ ሳለ አንዳንድ መሀይሞች ግን አቅላቸውን በሚገባ የማይጠቀሙ ተሽቢህ ያለባቸው ሰዎች ግን ይህን ነገር እንዴት ሊሆን ይችላል፣ በፍጹም አይሆንም እያሉ ወልዒያዙ ቢላህ ይከራከራሉ። ኢሽካል ይፈጥርባቸዋል። ይህ ነገር ግራ ያጋባቸዋል። እውነት ሆኖ ሳለ አልኢማም አቡ ሐኒፋ ረዲየላሁ ዐንሁ በግልጽ ያስቀመጡት ነገር ሆኖ ሳለ አላሁ ተዓላ ሙእሚኖች ያዩታል፣ والله يرى في الآخرة ويراه المؤمنون وهم في الجنة፣ ሙእሚኖች ጀነት ውስጥ ሆነው አላህን ያያሉ ቢላ ከይፊን ወላ ጂሃቲን፣ ቦታ ሳይኖር ያለ አቅጣጫና ያለ እንዴታ፣ ወሚን ገይሪ መሳፈቲን፣ ርቀት በእርሱና በፍጡሮቹ መካከል የሚለካ ርቀት ሳይኖር። ምክንያቱም አላሁ ተዓላ አካል አይደለም። አላሁ ተዓላ ሐሳብም አይደለም። አላሁ ተዓላ ፍጡርን በፍጹም አይመስልም። እኛ ከለመድናቸው፣ ካየናቸው፣ ከነካናቸው፣ ከዳሰስናቸው ነገሮች በጠቅላላ አላሁ ተዓላ ይለያል። መህማ ተሰወርተ ቢዛሊክ ፈላሁ ቢኺላፊ ዛሊክ ነውና ንግግሩ። ለዚያ ሙእሚኖች ጀነት ውስጥ ሆነው አላህን ያዩታል ያለምንም እንዴታ ይላሉ አቡ ሐኒፋ ረዲየላሁ ዐንሁ። ልክ እንደ አቡ ሐኒፋም ሌሎችም ዑለማዎች ሰለፈን ወኸለፈን የተናገሩትን ነገር እኚህ ትልቅ ሼክ ሼክ በድሩዲን እሳቸውም ምን ይላሉ? አላሁ ተዓላን ሙእሚኖች ጀነት ውስጥ ሆነው ያለ ቦታ ማየታቸው ወሩእየቱን ቢላ ጂሃ ያለ አቅጣጫ እሱን ማየታቸው ወሃቢዮችና የመሳሰሏቸው ሙሸቢሆች ላይ ኢሽካል የሚፈጥር ወይም ደግሞ ግራ የሚያጋባቸው ነገር ነው ይላሉ። ሶስተኛው ወከላሙን ቢላ ሐርፊን ወላ ሰውቲን፣ እንዲሁም ደግሞ ንግግር አላሁ ስብሓነሁ ወተዓላ ያለ ፊደል ያለ ድምጽ መናገሩ ይሄም ደግሞ ሙሸቢሃዎች ጋር ኢሽካል የሚያደርጋቸው ግራ የሚያጋባቸው ነገር ነው። ሱብሃንአላህ። መነሻው ምንድነው? ለይሰ ከሚስሊሂ ሸይ የሚለውን በትክክል አለማመን ነው። ከባዱ ችግር ከባዱ ጥፋት ለይሰ ከሚስሊሂ ሸይ የሚለውን ባለማመናቸው ምክንያት እነዚህ ነገሮች ኢሽካል ያመጡባቸዋል፣ ግራ ያጋቧቸዋል። እነዚህ ሶስት ነገሮች ሙሸቢሃዎች ጋር የሚደናገሩበትና እንዴት ይሆናል የሚሏቸው ናቸው። የመጀመሪያው መውጁዱን ቢላ መካን፣ አላሁ ተዓላ ያለ ቦታ ነው ያለው የሚለው ነው። ይህንን ሙጀሲማዎች ራሳቸውን ባዩበት አይን አላህን ማየት ስለሚፈልጉ፣ ራሳቸውን በመዘኑበት ሚዛን አላህን መመዘን ስለሚፈልጉ ወልዒያዙ ቢላህ እኛ ቦታ ላይና አቅጣጫ ላይ ከሆነን አላህም የግድ ቦታ ላይና አቅጣጫ ላይ መሆን አለበት እያሉ የሚሞግቱ ሰዎች ስለሆኑ መውጁዱን ቢላ መካን ሲባል ምን ይመስላቸዋል? አንዳንዶቹማ موجود في كل مكان የተባለ ይመስላቸዋል። አላሁ ተዓላ ላ ዩቃል ኢነሁ መውጁዱን ፊ ኩል መካን፣ አላህ ሁሉ ቦታ ላይ ነው ያለው ተብሎ አይገለጽም። አላሁ ስብሓነሁ ወተዓላ በየቦታው የተሰራጨ ነው አይባልም። መውጁዱን ቢላ መካን ማለት ቦታ አይፈልግም ማለት ነው። ከቦታ ፈላጊ አይደለም ማለት ነው። ይሄ ነገር የሀገራችን መሻይኾች ይሉት እንደነበረ الشيخ በድሩዲን ረሂመሁላሁ ተዓላ በዚህ ኪታባቸው ላይ ጠቅሰዋል። ሌላኛው ደግሞ አራተኛው ነጥብ ሙዕተዚላዎችን የሚነካ ጉዳይ ነው። እነሱም ኢሽካል የሚያደርግባቸው ቀደርያ የሚባሉ ሰዎች አሉ። ሙዕተዚላዎች ያው ራሳቸው ናቸው። እነዚህ ሰዎች ምን ይላሉ? እንዴ ባሪያ ቁድራ ኖሮት አቅም ኃይል ኖሮት እንዴት አይፈጥርም የሚሉት ነገር አላቸው። ወልዒያዙ ቢላህ። አላሁ ስብሓነሁ ወተዓላ ነው ፈጣሪ። የሙእሚኖች እምነት ከአላህ ሌላ ማንም ይፈጥር የለም። ስለዚህ ወቁድረቱን ቢላ ሙአሲሪን ሲባል አንድ ባሪያ ኃይል ቢኖረውም ቁድራ ቢኖረውም ችሎታ ቢኖረውም አላህ የሰጠው ያንንም የፈጠረለት አላሁ ተዓላ ነው። ስራውንም የሚፈጥረው አላሁ ተዓላ ነው። የባሪያ ቁድራ አላህ የሰጠው ቁድራ መፍጠር አይችልም። ያኒ አንድ ባሪያ ሊፈጥር አይችልም። ቁድራ አለኝ ቢልም እንኳን ይኸው እንቀሳቀሳለሁ ቢልም እንኳን ስራውን ግን የሚፈጥረው አላህ ነው እንጂ እሱ አይደለም። ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ። አላሁ ስብሓነሁ ወተዓላ እነዚያ ሰሓባዎች ያደረጉትን ነገር የወረወሩትን ነገር ነብዩ አለይሂ ሰላቱ ወሰላም የወረወሩትን ነገር ምንድን ያላቸው? የወረወርክ ጊዜ እኮ አንተ አይደለም የወረወርከው አላህ ነው የወረወረው አላቸው። ያኒ ትርጉሙ ይህንን መወርወር የፈጠረው አላሁ ስብሓነሁ ወተዓላ ነው ማለቱ ነው። ስለዚህ የባሪያ ቁድራ መፍጠር አይችልም የሚለው ነገር ሙዕተዚላዎች ጋር ኢሽካል የሚያደርግ ነጥብ ነው። ሶስቶቹ ሙጀሲማዎችን አላህን በአካል የሚገልጹ ሰዎችን የሚመለከት ሲሆን የመጨረሻ ላይ የተጠቀሰው ደግሞ ከሙዕተዚላዎች ጋር የሚያያዝ ነው። ወንድሞቼና እህቶቼ انظروا الى ما يقوله مشايخ الحبشة የሐበሻ መሻይኾች የሚሉትን ስሙ። انظروا الى معتقد مشايخنا የመሻይኾቻችንን እምነት ተመልከቱ። እነዚያ ዲንን ያቆዩና የጠበቁ መሻይኾች እምነታቸው أن الله موجود بلا مكان ጌታችን ያለ ቦታና ያለ አቅጣጫ ያለ ነው የሚል እምነት ነው ያላቸው። يرى بلا كيف ولا جهة ያለ እንዴታና ያለ ቦታ ይታያል ብለው ነው የሚያምኑት። ይህንኑ ነው የወረሱት፣ ይህንኑ ነው ለኛ ያወረሱንና በእነዚህ በታላላቆቹ መሻይኾቻችን የሐበሻ ዑለማዎች ዐቂዳ ላይ እንጽና። ይህንን አጥብቀን እንያዝ። የሚያዋጣን ይሄ ነው። ምንም ጊዜ ቢቀያየርም ነገሮች ቢለዋወጡም አላሁ ስብሓነሁ ወተዓላ ያስቀመጠው ህግ ግን አይቀየርም፣ አይሻርም። ይሄ እምነታችን መቼም ቢሆን አይለወጥምና በእምነታችን ላይ